አርሰናል በሊድሱ ጨዋታ 3 ነጥብ ከማግኘት ባሻገር ያጣቸው ብዙ ነገሮች እንዳሉ የምናስታውሰው ነገር ነው። ከነዛ መካከል ሁለቱ የአርሰናል ቁልፍ ተጫዋቾች የምንላቸው ቡካዮ ሳካና ማርቲን ኦዴጋርድ ነበሩ። ታዲያ ሁለቱ ተጫዋቾች በጉዳት ከሜዳው መውጣታቸውን እናስታውሳለን። ማርቲን ኦዴጋርድ የመጀመሪያው አጋማሽ ላይ ተቀይሮ ወጣ በኢታን ዋኔሪ፣ እንዲሁም ደግሞ ቡካዮ ሳካም ደግሞ በሁለተኛው አጋማሽ ተቀይሮ መውጣት የቻለበትን ሁኔታ ነበር የተመለከትነው። ታዲያ ከዛም በኋላ የጉዳት ሁኔታው እጅግ አሳሳቢ ሊሆን ይችላል ወይስ አይችልም የሚለው ምርመራን መጠበቅ እንዳለብን የአርሰናሉ አሰልጣኝ ሚኬል አርቴታ ያሳወቀው ነገር ነበር። ታዲያ አሁን ምርመራው ይፋ ሆኗል። ይህም እንግዲህ አርሰናሎች ቡካዮ ሳካን ለ4 ተከታታይ ሳምንታት እንደሚያጡት እርግጥ ሆኗል ማለት ነው። ይህም እንግዲህ እጅግ በጣም አሳዛኝ ሆኗል። አርሰናሎች በእነዚህ አራት ጨዋታዎች የሚያገኛቸው ክለቦች እጅግ በጣም አስጊና አስፈሪ ክለቦች እንደሆኑ ነው እየተመለከትን ያለ ነው። ከነዛ መካከል ሊቨርፑል አንደኛው ነው። ሊቨርፑል አለበት እና ለሊቨርፑሉ ጨዋታ እንደማይደርስ ተረጋግጧል። ለኖቲንጋም ፎረስት ጨዋታ እንደማይደርስ ተረጋግጧል። ለሲቲ እንዲሁም ደግሞ ለኒውካስትሉ የፕሪሚየር ሊግ ጨዋታም እንደማይደርስ የተረጋገጠ ነገር ነው ማለት ነው። በዚህም ቡካዮ ሳካ ከአርሰናል ስብስብ ለ4 ሳምንታት ቢያንስ የሚጠፋበት የሚወጣበት እድል እጅግ በጣም ከፍተኛ እንደሆነ ነው እየተነገረ ያለው ማለት ነው። ሌላኛው ማርቲን ኦዴጋርድ ነው። ነገር ግን በማርቲን ኦዴጋርድ በኩል የተሰማው ዜና ግን ከሊቨርፑሉ ጨዋታ ውጪ መሆኑ እስካሁን ድረስም እንዳልተረጋገጠ ነው የተነገረው። ምክንያቱም ጉዳቱ ያን ያክል የከፋ እንዳልሆነ ነው የተመለከትነው ማለት ነው። ሳካ ለአንድ ወር ከሜዳ ይርቃል። ማርቲን ኦዴጋርድ ግን በተቃራኒው አንድ ሳምንትም ከሜዳ መራቁ አጠራጣሪ እንደሆነ ነው የተመለከትነው ማለት ነው። በአርሰናል በኩል ሌላ መረጃ ቢኖር አርሰናል የመሀል ተከላካይ ለማስፈረም ሌላ ጥረት ሊያደርጉ እንደሚችሉ ነው የተመለከትነው። አሁን ዴቪድ ኦርንስቴን ይዞት እንደወጣው መረጃ ከሆነ አርሰናል ለሊቨርኩሰኑ ተከላካይ ፔሮ ሂንካፔ የማስፈረም እድል እየሰራ የማስፈረም ስራ እየሰራ እንደሆነ ነው የተመለከትነው። የ23 ዓመቱ ተከላካይ ከሚቀርቡለት አማራጮች ሁሉ አርሰናልን የበላይ አድርጎ እንደሚመርጥ ነው የተዘገበው ማለት ነው። ነገር ግን ሊቨርኩሰኖች ከ60 ሚሊዮን ዩሮ በላይ ክፍያ ለመቀበል ነው ፍላጎታቸው ማለት ነው። ነገር ግን አርሰናሎች ከዛ በታች በሆነ ክፍያ ለማግኘት ጥረት እንደሚያደርጉ ነው የተመለከትነው ማለት ነው። በዚህ ሳምንት እንግዲህ ይህ ተጫዋች ሊፈርም የሚችልበት እድል ምናልባት ከሚለቁ ተጫዋቾች ጋር ሊያያዝ እንደሚችል ነው የተመለከትነው። ነገር ግን በዚህም ጃኮብ ኪቪዮር ሊሸጥ ከሚችሉ ተጫዋቾች መካከል ዋነኛው እንደሆነ ነው የተመለከትነው። በኪቪዮር በኩል ደግሞ ያው ፖርቶ እየገፋበት እንደሆነ የዚህ ልጅ ዝውውር ተመልክተናል ማለት ነው። ይህ ተጫዋች ፔሮ ኢንካፔ ከአርቴታ ጋርም መነጋገሩ ለአርሰናል ቅርብ የሆነው መረጃ ሃንድ ኦፍ አርሰናል ይዞት የወጣው መረጃም አውጥቶታል ማለት ነው። ታዲያ ሂንካፔ ከአርቴታ ጋር በስልክ መወያየቱ ተነግሯል። እንዲሁም ደግሞ ከሌሎች ክለቦች ሁሉ አርሰናልን የበላይ አድርጎ ለመምረጥ ፍላጎት እንዳለው ተመልክተናል። ታዲያ አርሰናል ግን ስምምነቱን ሊፈጽም የሚችለው በሽያጮች ላይ ሲሆን፣ ማለትም እነዚህ ሽያጮች የሚሳኩለት ከሆነ የዚህ ልጅ ዝውውር ለመጨረስ ፈቃደኛ እንደሆነ ነው የተመለከትነው። ሌላው በዚህ ዝውውር ወደ አርሰናል የዚህ ልጅ ዝውውር ወደ አርሰናል የሚያደርገው ሂደት ሊፋጠን የሚችልበት ምክንያት አንዱ ስፐርስ ከዚህ ዝውውር መውጣቱ ነው። ስፐርሶች ከዚህ ልጅ ዝውውር ወጥተዋል። ታዲያ ይህም አርሰናል ብቻቸውን ሊፎካከሩ የሚችሉበት እድል እንዳለ ተመልክተናል ማለት ነው። ምናልባትም ሌሎች ክለቦች አይናቸውን ካልጣሉበት ማለት ነው። ወደ ማንቸስተር ዩናይትድ ስናመራ ናፖሊዎች ራስመስ ሆይሉንድን ለማስፈረም ከማንቸስተር ዩናይትድ ጋር እያደረጉት ያለው ንግግር እጅግ የላቀ ደረጃ ላይ መድረሱን ፋብሪዚዮ ሮማኖም ሆኑ ሌሎች የመረጃ አውታሮች ይዘው ወጥተዋል ማለት ነው። በዚህም ናፖሊዎች በዚህ ቀን ማለትም በዚች በ24 ሰዓት ውስጥ የዚህ ልጅ ዝውውር ለመጨረስ ምናልባትም ዛሬ የመጨረሻው ቀን ሊሆን ይችላል ብለውም እንደሚያስቡ ዴቪድ ኦርንስቴይን አጋርቷል ማለት ነው። ታዲያ ማንቸስተር ዩናይትዶች ከዚህ ልጅ ዝውውር እስከ 46 ሚሊዮን ፓውንድ ያክል የመግዛት ግዴታ ባለው የውሰት ውል ራስመስ ለመሸጥ መቃረባቸውን እየተመለከትን እንገኛለን ማለት ነው። ይህንን መረጃ እጅግ በጣም ብዙ መረጃዎች፣ ብዙ የሚዲያ አውታሮች እየዘገቡት እያዳረሱት ይገኛሉ ማለት ነው። ሌላው በማንቸስተር ዩናይትድ በኩል የምናገኘው መረጃ ቢኖር ኮቢ ሜኖ ነው። ኮቢ ሜኖ ክለቡን ለመልቀቅ እንደተዘጋጀም እየተመለከተን እንገኛለን። ኮቢ ሜኖ በዚህ season፣ በዚህ አዲሱ የውድድር ዘመን ብሩኖ ፈርናንዴዝ ወደ 8 ቁጥር ቦታ መቀየሩን ተከትሎ ከብሩኖ ፈርናንዴዝ ጋር የሚያደርገውን ጦርነት እየተሸነፈ እንደሆነ እናውቃለን። ታዲያ ሩበን አሞሪምም ከሜኑ ይልቅ ፈርናንዴዝን ቋሚ እያደረጉ እያሰለፉት ይገኛሉ። ያው ሁለቱም ተጫዋቾች profile ኣቸው እንደማይገናኝ የምናውቀው ነገር ነው። ታዲያ በዚህም ኮቢ ሜኑ የመሰለፍ እድል ያጣል ማለት ነው። ታዲያ ይህ ያስጨነቀው ኮቢ ሜኑ ከክለቡ ለመውጣትም ፍላጎት እንዳለውና ለመልቀቅ እንደተዘጋጀም ነው እየተመለከትን ያለ ነው። በርካታ የእንግሊዝ ክለቦች የዚህ ልጅ ፊርማ ለማግኘት ጥረት እንደሚያደርጉና ፍላጎት እንዳላቸውም ግሬም ቤሊ ይዞት የወጣው መረጃም ያሳየናል ማለት ነው። ማንቸስተር ዩናይትዶች በቋሚ ዝውውር ነው ልጁን ለመልቀቅ ፍላጎት ሊኖራቸው የተባለው። ነገር ግን ያም ካልሆነ የመሸጥ ግዴታ ባለበት የውሰት ውል ሊለቁት እንደሚችሉም ነው እየተመለከተን ያለ ነው ማለት ነው። እናም በቀጣይ የምንመለከተው ይሆናል። ኮቢ ሜኑ ከማንቸስተር ዩናይትድ ለመውጣት እየተዘጋጀ እንደሆነ መረጃ አካፈልኳችሁ አድማጮች። ለዛሬ እንግዲህ አጠር መጠን ያለ መረጃ ይዤላችሁ ቀረብኩኝ። በሌሎች መረጃዎች እስከምንገናኝ ድረስ ሰላም።